Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም Trading። Storm body spray ከየትም Trading።
የጠቅላይ ሚኒስትር ዶክተር አብይ አህመድ ጽህፈት ቤት የቅሬታን ደብዳቤ ላከ። ከ6000 በላይ ኢትዮጵያውያን ከየመን ወደ ሀገራቸው ሊመለሱ መሆኑን ተሰምተዋል። ሳውዲ አረቢያ የቤት ሰራተኞች ላይ ዓመታዊ ክፍያንም ጣለች። በአሜሪካ ቴክሳስ በርካታ የአንደኛ ደረጃ ተማሪ ህጻናትም ተገደሉ። ከሚሊዮን ዓመታት በፊት የነበረ አስፈሪና ግዙፍ ፍጥረት ቅሪተ አካሉም ተገኘ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቢላል መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። የጠቅላይ ሚኒስተር ፕሬስ ሴክሬታሪ ቢለኔ ስዩም ጠቅላይ ሚኒስተር ዶክተር አብይ አህመድ የ2022 የዓመቱ 100 ተጽዕኖ ፈጣሪዎች ስም ዝርዝር ውስጥ መካተታቸውን ተከትሎ ለታይም መጽሔት የቅሬታ ደብዳቤ መላካቸውም ተነግሯል። ታይም መጽሔት በጠቅላይ ሚኒስተሩ በተጽዕኖ ፈጣሪዎች ሰው ስም ዝርዝር ሲያካትታቸው በኢትዮጵያና ኤርትራ መካከል ሰላም ማውረዳቸውን ተከትሎ የኖቤል ሽልማት መቀበላቸውንም አስታውሶ በትግራይ ጦርነት የተሳተፉት የጠቅላይ ሚኒስተሩ በከፍተኛ የሰብአዊ መብት ጥሰት ተጠያቂ ሆነዋልም ይላል። በዝርዝሩ ላይ ጠቅላይ ሚኒስተሩ የገለጻቸው የታይም ወኪል ኦሪያል ቤከር የአብይ ኃይሎች በጅምላ ግድያዎች፣ ጾታ መሰረት ያደረጉ ጥቃቶችና የዘር ማጽዳት ክስ ቀርቦባቸዋል፣ ሚሊዮኖችን የሚያስደነግጥ ረሃብም ተከስቷል ብላለች። ይህን ተከትሎ ቢለኔ ስዩም ለታይም መጽሔት በጻፉት ኢሜይል ላይ ስለ ጠቅላይ ሚኒስተሩ የተጻፈው ሆን ተብሎ ስም ለማጥፋት በታሰበ መንገድ ነው ብሏል። ጨምሮም ይህን ድርጊት በጠቅላይ ሚኒስተሩ ግላዊ ማንነት ላይ ያነጣጠረ ከፍ ያለ ጥቃት ከመሆኑ በተጨማሪ ስለ ጦርነቱ በአንደኛው ወገን ብቻ የሚናገር ሁኔታ የሚያሳይ ነው በማለት መጽሔቱ ስለምን ሁኔታ ሀቁን በመተው የራሱን ሀሳብ በመላው ዓለም ማሰራጨት እንደፈለገ ማብራሪያ እንዲሰጥም ቢሌኔ ጠይቋል። የታይም መጽሔት የአፍሪካ ቢሮ ኃላፊ የሆነችው ቤከር ስለ ጠቅላይ ሚኒስተሩ በጻፈችው ጽሑፍ ላይ ከጥቂት ወራት በፊት በትግራይ የሰብአዊ እርዳታ ለማድረስ ሲባል የፌዴራሉ መንግስት የተኩስ አቁም ስምምነቱ ማድረጉን አስታውሳ ይህን የተኩስ አቁም አዋጅ በአመዛኙ ስትራቴጂካዊ ከመሆኑን ባሻገር የደረሰው የእርዳታ መጠን አነስተኛ ነው ብላለች። በአፋር ክልል የፖሊዮ መከላከያ ክትባት ዘመቻ ዛሬ ተጀመረ። ትላንትና በሎጊያ ጤና ጣቢያ በተጀመረው ዘመቻ እድሜያቸው ከ5 ዓመት በታች የሆኑ 187 ሺህ ህጻናት በላይ እንደሚከተቡም ተገልጿል። በ2014 በክልሉ የፖሊዮ ክትባት ሲሰጥ የአሁኑ ለሁለተኛ ጊዜ መሆኑን የአፋር ክልል ማህበራዊ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ፈረጅ ቤሬሳም ተናግሯል። ሁለተኛ ዙር ክትባቱ በሁሉም የክልሉ አካባቢዎች በጤና ተቋማት፣ ተፈናቃዮች በሚገኙበት ጊዜያዊ መጠለያ ጣቢያዎችን ጨምሮ ቤት ለቤት እንደሚሰጥም ተገልጿል። እስከ ግንቦት 19 2014 የሚቆየው ዘመቻ እድሜያቸው ከ5 ዓመት በታች የሆኑ 187 ሺህ በላይ ህጻናት ይከተባሉም ተብሏል። ወላጆች ልጆቻቸውን ከልጅነት ልምሻ በሽታ ለመታደግ ክትባቱ እንዲያስከትቡ ጥሪ ያቀረቡት ዳይሬክተሩ አመራሮች፣ የሃይማኖት አባቶች፣ የማህበረሰቡ መሪዎች ለክትባቱ ውጤታማ ትብብር እንዲያደርጉም አሳስቧል። ፖሊዮ ተብሎ የሚጠራው የልጅነት ልምሻ በሽታ እንደ አውሮፓውያን አቆጣጠር በ1800 አካባቢ እንደተከሰተም የዓለም ጤና ድርጅት መረጃ ያመላክታል። የልጅነት ልምሻ በሽታ በዋነኝነት የሚጠቁት ከ5 ዓመት በታች የሆኑ ህጻናት ሲሆን ከሰው ወደ ሰው በንክኪ፣ በቫይረስ በተበከለ ምግብና ውሃ አማካኝነት ወደ ሰውነት እንደሚገባም የጤና ባለሙያዎች ይናገራሉ። ወደ ዝርዝር መረጃችን ስናመራ ከ6000 በላይ ኢትዮጵያውያን ከየመን ወደ ሀገራቸው ሊመለሱ መሆኑም ተሰምተዋል። የተባበሩ መንግስታት ድርጅት ተመድ የዓለም አቀፍ የፍልስጤም ድርጅት ጦር በውስጡ ባላቸው የመን የሚገኙና ለመመለስ ፈቃደኛ የሆኑ 6750 ኢትዮጵያውያን ወደ ሀገራቸው ሊመልስ መሆኑንም አስታውቋል። ድርጅቱ እስካሁን ድረስ 600 ስደተኞችን ከየመን ወደ ኢትዮጵያ እንደመለሰ ያስታወቀ ሲሆን ከነዚህም ውስጥ ወላጅ ወይም ደግሞ አሳዳጊ የሌላቸው 60 ስደተኛ ህጻናት እንደሚገኙ ገልጿል። ዝርዝሩን ተከታትለን እንመለስ።
የተባበሩት መንግስታት ድርጅት ተመድ የዓለም አቀፍ የፍልሰት ድርጅት አይኦኤም ጦርነት ውስጥ ባለችው የመን የሚገኙና ለመመለስ ፈቃደኛ የሆኑ 6750 ኢትዮጵያውያንን ወደ አገራቸው ሊመልስ መሆኑን አስታወቀ። ድርጅቱ እስካሁን ድረስ 600 ስደተኞችን ከየመን ወደ ኢትዮጵያ እንደመለሰ ያስታወቀ ሲሆን ከእነዚህ ውስጥ ወላጅ ወይም አሳዳጊ የሌላቸው 60 ስደተኛ ህጻናት እንደሚገኙበት ገልጿል። ተቋርጦ የነበረውን ፈቃደኛ ስደተኞችን ወደ አገራቸው የመመለስ ፕሮግራም በተያዘው ወር ማስጀመሩን ትላንት ባወጣው መግለጫ ያስታወቀው ድርጅቱ እስካሁን ሶስት በረራዎችን ማድረጉን ጠቁሟል። በቀጣዮቹ ሳምንታት ተጨማሪ በረራዎችን ለማድረግ መርሃ ግብር እንደያዘም አክሏል። በመግለጫው ላይ።
የተጠቀሱት የድርጅቱ የየመን ተልዕኮ ኃላፊ ክሪስታ ሮስታኔር የመንን አቋርጠው የሚያልፉ ወይም በአገሪቱ አጣብቂኝ ሁኔታ ውስጥ የገቡ ስደተኞች በየመን እየተባባሰ በመጣው ሁኔታ ችግር ውስጥ ከወደቁት መካከል መሆናቸውን ገልጸዋል። ስደተኞቹ እንደ ዘፈቀደ እስራት፣ የግዳጅ ዝውውር፣ ብዝበዛ፣ ማሰቃየትና የመሳሰሉ የሰብአዊ ድርጊቶች ተፈጽመውባቸው ሕይወታቸው አደጋ ላይ ሲወድቅ ወደ ድርጅቱ ማዕከላት እንደሚመጡ አስረድተዋል። በእንዲህ አይነቱ ሁኔታ ውስጥ በመሆናቸው ወደ ሀገራቸው ለመመለስ ፈቃደኛ የሆኑ በሺዎች የሚቆጠሩ ኢትዮጵያውያን ፍላጎታቸውን እንደገለጹ ያስታወቀው ድርጅቱ ነገር ግን ይህን ለማድረግ ድጋፍ እንደሚያስፈልግ አስረድቷል። ተመላሾችን ደህንነቱ በተጠበቀ ሁኔታ ለመመለስና የጤና ድጋፍ ለማቅረብ እንዲችል የ7.5 ሚሊዮን ዶላር ድጋፍ ጥያቄ ማቅረቡን የሪፖርተር ጋዜጣ ዘግቧል። በየመን የሚገኘው የድርጅቱ ቅርንጫፍ ተመላሾች ወደ ሀገራቸው ለመመለስ የሚያስችላቸውን የጉዞ ሰነድ ማዘጋጀት፣ በረራ የማመቻቸትና ከባለስልጣናት ጋር ንግግር የማድረግ ስራ የሚያከናውን ሲሆን ስደተኞቹም ከመምጣታቸው በፊት የምክር አገልግሎት ያገኛሉ ተብሏል። ከየመን ተነስተው ኢትዮጵያ ሲደርሱ ደግሞ ምግብ፣ ጊዜያዊ መጠለያ፣ ሕክምና እንዲሁም ሌሎች አገልግሎቶችን እንደሚያገኙ መግለጫው አስታውቋል። የዓለም አቀፍ የፍልሰቶች ድርጅት መረጃ እንደሚያሳየው በሺዎች የሚቆጠሩ ኢትዮጵያውያን በኤደን ባህረ ሰላጤ በኩል ወደ ስደት ያመራሉ። እንደ አውሮፓውያን አቆጣጠር በ2011 ቀውስ ከመከሰቱ በፊት የመን ከ1 ሚሊዮን በላይ ስደተኞችን ታስተናግድ የነበረ ሲሆን ከእነዚህ ውስጥ አብዛኞቹ ኢትዮጵያውያንና ሱዳናውያን ናቸው። በየመን ቀውስ ከተከሰተ በኋላ ደግሞ እነዚህ ስደተኞች አስቸጋሪ ሁኔታ ውስጥ መግባታቸውን ድርጅቱ አስታውቋል። በየመን የሚገኙ ኢትዮጵያውያን ስደተኞች የመጠለያ ጣቢያቸው የመቃጠል፣ የመታፈንና ሌሎች አደጋዎች እንደሚያጋጥማቸው የተነገረ ሲሆን በየመን በኩል ወደ ሳውዲ አረቢያ፣ ዱባይ፣ ሌሎች የቀጠናው ሀገሮች ለማለፍ የሚደረግ ሙከራ ስደተኞችን ለዚህ አደጋና ሞት የሚያጋልጣቸው ዋነኛ ምክንያት መሆኑን ዘገባው አክሏል። በጅቡቲ በኩል ወደ የመን ከሚጓዙ ኢትዮጵያውያን ስደተኞች መካከል ሁለት ሶስተኛው በየመን ጦርነት ስለመኖሩ እንደማያውቁም የድርጅቱ ጥናት ያመላክታል። ወደ የመን ከሄዱ በኋላ በታጣቂዎች ተገደው የመግባት እድላቸው ከፍተኛ በመሆኑም በርካታ ወጣት ኢትዮጵያውያን ግቡንና ዓላማውን ባልተረዱት ጦርነት ውስጥ እየተዋጉ መሆኑን ድርጅቱ አስታውቋል። የዓለም አቀፍ የፍልሰት ድርጅት ከኢትዮጵያ፣ ከጅቡቲ፣ ከሶማሊያ፣ ከየመን መንግስታት እንዲሁም ሌሎች ሀገራት ጋር በመተባበር በየመን የሚገኙና ከአፍሪካ ቀንድ ለተሰደዱ ግማሽ ሚሊየን ፍልሰተኞች እርዳታ የማቅረብ እቅድ አለው። ይህንን እቅድ ለማሳካት 67 ሚሊዮን ዶላር በጀት ይጠይቃል።
ተመልሰናል። ህገወጥ የነዳጅ ዝውውርን ለመቆጣጠር የሚያስችል መመሪያ ተዘጋጀ። ነዳጅ በህገወጥ መንገድ ወደ ሌሎች ሀገራት የሚያሸጋግሩትን ለመቆጣጠር መመሪያ ማዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በተደጋጋሚ የሚስተዋለው ህገወጥ የነዳጅ ኮንትሮባንድ እንቅስቃሴ ለመከላከልና ጠበቅ ያለ እርምጃ ለመውሰድ አዲስ መመሪያ ዝግጅት እየተደረገ መሆኑን የሚኒስተሩ ኮሚኒኬሽን ዳይሬክተርም ገልጿል። መንግስት በከፍተኛ ከውጭ ምንዛሬ ወደ ሀገር ውስጥ የሚያስገባው ነዳጅ በህገወጥ መንገድ ወደ ሌሎች ሀገራት የሚያሸጋግሩ አካላት መቆጣጠር ጊዜ የማይሰጥ መሆኑንም ጠቁሟል። መንግስት የነዳጅ ምርት ከውጭ በማስገባት በተመጣጣኝ ዋጋ እያቀረበ ቢሆንም በአንዳንድ ድንበር ከተሞች ከመጠን ያለፈ የነዳጅ ማደያዎች በመክፈት ወደብ የገባውን የነዳጅ ምርት ወደ ሌሎች ሀገራት በማስተላለፍ ሀገሪቱ ጥቅም ያሳጡ እንደሆነም ዳይሬክተሩ አብራርተዋል። በአዲሱ መመሪያ መሰረት ነዳጅ ከመነሻ ወደ ወደብ እስከ መዳረሻ ድረስ ጥብቅ የሆነ የጂፒኤስ የስርጭት ክትትል ስርዓት መተግበሪያ፣ ማደያ የሌላቸው ከተማዎችና አካባቢዎች ምክንያት በማድረግ የሚሰጠውን የችርቻሮ ንግድ አሰጣጥ ማረም እንዲሁም የነዳጅ ኩባንያዎችን በቀጥታ ተገኝተው ለሚጠቀሙት ተቋም የፍቃድ አሰጣጥ ለማስተካከል እየተዘጋጀ ነው ብለዋል። የቢላል መረጃችን አሁንም እንደቀጠለ ነው። ወደ ቀጣዩ ዝርዝር መረጃችን ስናመራ ዶክተር ደብረ ጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሽ ፍርድ ቤት እንዲቀርቡ ጥሪ ማድረጉን ኢቢሲ ለፍርድ ቤቱ ማረጋገጫ አቅርቧል። የኢትዮጵያ ብሮድካስት ኮርፖሬሽን ዶክተር ደብረ ጽዮንን ጨምሮ ያልተያዙ 37 ተከሳሾች ፍርድ ቤት እንዲቀርቡ ጥሪ እንዲያደርግና ማረጋገጫ እንዲያቀርብ ለዛሬ መታዘዙም ይታወሳል። በዚህም መሰረት ኢቢሲ በግንቦት 16 ተከሳሾች ጥሪ ማስተላለፉን የሚገልጽ ማስረጃ በሲዲ ለፍርድ ቤቱ መላኩን በችሎቱ መግለጹንም ጋዜጠኛ ታሪክ አዱኛ ዘግቧለች። ዝርዝሩን ተከታትለን እንመለስ።
ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች ፍርድ ቤት እንዲቀርቡ ጥሪ ማድረጉን ኢቢሲ ለፍርድ ቤት ማረጋገጫ አቀረበ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዶክተር ደብረጽዮንን ጨምሮ ያልተያዙ 37 ተከሳሾች ፍርድ ቤት እንዲቀርቡ ጥሪ እንዲያደርግና ማረጋገጫ እንዲያቀርብ ለዛሬ መታዘዙ ይታወሳል።
በዚህም መሰረት ኢቢሲ በግንቦት 16 ቀን 2014 ዓመተ ልደት ለተከሳሾቹ ጥሪ ማስተላለፉን የሚገልጽ ማስረጃ በሲዲ ለፍርድ ቤቱ መላኩ በችሎቱ ተገልጿል። ሆኖም ፍርድ ቤቱ ኢቢሲ ጥሪ ስለመደረጉ ማረጋገጫ መቅረቡን ከመግለጽ ውጭ የሌሉ ተከሳሾች የቀጣይ የክርክር ሁኔታ ላይ ምንም ትዕዛዝ አልሰጠም። ሌላኛው በክስ መዝገቡ 41ኛ ተከሳሽ የሆነው የካሉብ ኦይል ኢትዮጵያ ጠበቃ ኤፍሬም ኃይሌ በችሎት ቀርቦ ከድርጅቱ ጋር ከአንድ ዓመት በፊት ያደረገውን ሕጋዊ የጥብቅና ውክልና ለችሎቱ በጽሁፍ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ውክልናውን ተቀብሎ ጠበቃውን የክሱን ግልባጭ ከመዝገብ ቤት እንዲወስድና በመዝገቡ ላይ በመደበኛው ተለዋጭ ቀጠሮ በሰኔ 13 ቀን እንዲቀርብ አዟል። በባለፈው ቀጠሮ የቀድሞ የአሲምባ የፖለቲካ ፓርቲ አስተባባሪ አቶ ዶሪ አስገዶም በምርመራ ወቅት የተያዘባቸው የግል ስልካቸው እንዲመለስላቸው ባቀረቡት አቤቱታ መነሻ አስተያየት እንዲሰጥበት የተጠየቀው አቃቤ ሕግ ስልካቸው ቢመለስ እንደማይቃወም አስተያየት ከሰጠበት በኋላ ፍርድ ቤቱ የግል ስልካቸው እንዲመለስላቸው ትዕዛዝ መስጠቱ ይታወሳል። በተወካያቸው በኩል ስልካቸውን ለመውሰድ ሲጠይቁ የፌዴራል ፖሊስ በተወካያቸው በኩል ስልኩን መስጠት እንደማይችል መግለጹን አቤቱታ ያቀረቡ ሲሆን ለፍርድ ቤቱ ከፌዴራል ፖሊስ ኮሚሽን የሚመለከተው ኃላፊ ቀርቦ ለምን ስልካቸውን እንዳልተመለሰ እንዲያብራራ ለዛሬ ትዕዛዝ መስጠቱን ተዘግቦ ነበር። በትዕዛዙ መሰረት ከፌዴራል ፖሊስ ኮሚሽን ከሽብር ወንጀል ምርመራ ዘርፍ ምክትል ኢንስፔክተር አህመድ እድሪስ ተወክለው ቀርበዋል። አቶ ዶሪ አስገዶም የግል ስልክ በኤግዚቢት የተያዘ በመሆኑ በአቃቤ ሕግ እንዲመለስላቸው አስተያየት እንዲሰጥበት በጽሁፍና በቃል የጠየቁ ሲሆን ጥያቄው በችሎቱ ዳኞችን አስቆጥቷል። ፍርድ ቤቱ ስልኩ እንዲሰጣቸው ትዕዛዝ ከሰጠበት በኋላ ከፌዴራል ፖሊስ አዲስ መከራከሪያ ሀሳብ መነሳቱ ተገቢ እንዳልሆነ በችሎቱ ዳኞች ተብራርቷል። የቀረቡት የፌዴራል ፖሊስ ተወካይ ለስራ ሌላ ሀገር እንደነበሩና ተደጋጋሚ ትዕዛዝ መሰጠቱን እንደማያውቁ በመግለጽ በጉዳዩ ላይ ጠይቀው አስተያየት ለመስጠት የገለጹ ሲሆን በችሎቱ ዳኞች በኩል ግን ቀድሞውኑ ትዕዛዝ ያልተፈጸመበትን ሁኔታ ኃላፊ ቀርቦ እንዲያብራራ እንጂ እንደ አዲስ አስተያየት አቅርብ አለመባሉን ማብራሪያ ተሰጥቷቸዋል። በተጨማሪም በፌዴራል ፖሊስ በኩል ምንም አስተያየት ማቅረብ ሳያስፈልግ ፍርድ ቤቱ ቀድሞ ያዘዘውን ትዕዛዝ እንዲፈጽሙ የተገለጸ ሲሆን አንፈጽምም የሚሉ ከሆነ ደግሞ በኃላፊው ላይ ስልጣንን ያለ አግባብ በመጠቀም በሚል ደሞዝ ከመቁረጥ እስከ እስራት የደረሰ እርምጃ እንደሚወሰድ በችሎቱ ዳኛ ተገልጿል። ሌላው አቶ ዶሪ አስገዶም በባለፈው ቀጠሮ ከኢትዮጵያ ውጭ የሚገኙ ቤተሰቦቻቸውን በስልክ ለማግኘት ባቀረቡት አቤቱታ ላይ ፍርድ ቤቱ በሳምንት አንዴ ቅዳሜ ለ30 ደቂቃ በተወካያቸው የግል ስልክ ከቤተሰቦቻቸው ጋር እንዲገናኙ ትዕዛዝ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባለች።
ተመልሰናል። በአብዛኛው የኢትዮጵያ ክፍል በቀጣይ አንድ ሳምንት ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚዘንብ የኢትዮጵያ ሜትሮሎጂ ኢንስቲትዩትም አስታውቋል። ኢንስቲትዩቱ ለኢዜአ እንዳስታወቀው በመጪው አንድ ሳምንት ክረምት ወቅት መጀመሩ ጋር ተያይዞ በአብዛኛው የሀገሪቱ ክፍል በተለያዩ ምዕራብና የደቡብ ምዕራብ የሀገሪቱ አካባቢዎች ቀላል እስከ መካከለኛ ዝናብ ይኖራቸዋል ብሏል። በአማራ ክልል ምዕራብ ጎጃም፣ በምዕራብ ጎንደሮች፣ አዊ ዞን፣ በኦሮሚያ ክልል ጅማ፣ ኢሉ አባቦራ፣ ሁሉም የወለጋ ዞኖች ድርቅ አየር ሁኔታ እንደሚኖራቸውም ተመልክቷል። በተጨማሪም የጋምቤላ፣ ቤኒሻንጉል ዞኖች፣ የደቡብ ምዕራብ የሲዳማ ሁሉንም ዞኖች፣ ደቡብ ኦሞ ኮንሶን ጨምሮ የተወሰኑ አካባቢዎች ተመሳሳይ የአየር ሁኔታ ሊኖራቸው እንደሚችልም ተገምቷል። በምስራቅ ሐረርጌ፣ አርሲ፣ ባሌና ምስራቅ ባሌ እንዲሁም የተወሰኑ የጉጂ ዞኖች ደግሞ ቀላል እስከ መካከለኛ ዝናብ ሊያገኙ እንደሚችሉ ነው ኢንስቲትዩቱ ያስታወቀው። ወደ ውጭ መረጃችን ስናመራ የአፍሪካ ህብረት ከዛሬ ጀምሮ በኢኳቶሪያል ጊኒ ማላባ በአስቸኳይ ጉባኤ ላይ እንደሚያካሂድም ተነግሯል። ከግንቦት 25 እስከ ግንቦት 28 በሚካሄደው የህብረቱ ስብሰባ መሪዎች በሁለቱ ዋና ዋና ጉዳዮች ላይ ምክር ሊያደርጉ እንደሆነም ተጠቅሷል። ለመጀመሪያ ጊዜ ህብረቱ በሀገሪቱ ስላለው የሰብአዊ ጉዳይ በተመለከተ ተወያይቶ ውሳኔ የሚሰጥ ሲሆን በመቀጠልም በአፍሪካ የሚስተዋለውን ህገ መንግስታዊ ያልሆነ የመንግስት ለውጥ ምክክር ሊያደርጉ እንደሆነም ይመለከታል። ህብረቱ ወቅታዊ የሰብአዊ ተግዳሮቶችን በመለየት የሰብአዊ ድጋፍ ተደራሽ ለማድረግ እንዲሁም ከግጭት በኋላ በማገገም ዘላቂ ሰላም ልማት ለማምጣት በሚችል ጉዳዮች ላይ እንደሚመክርም ተጠቁሟል። አፍሪካ ያጋጠማት ያሉ ወቅታዊ የሰብአዊ ተግዳሮቶችን ለመፍታት የኮቪድ-19 ወረርሽኝ ያስከተለውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጽዕኖ ለማገገም እንዲሁም የተፈጥሮና የሰው ሰራሽ አደጋዎችን ለመቋቋም ህብረቱ ምክክር በማድረግ ዘላቂ መፍትሄዎችን ያስቀምጣልም ተብሎ ይጠበቃል። በመድረኩ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በህብረተሰቡ የተከሰተውን ሽብርተኝነት ለመዋጋት የተወሰዱ እርምጃዎችን፣ በአፍሪካ የሚስተዋሉ ኢ ህገ መንግስታዊ የመንግስት ለውጥ በተመለከተ ሪፖርት ያቀርባሉ ነው የተባለው። የመሪዎች ጉባኤ ለሁሉም ተከታታይ ቀናት የሚቀርቡ ሲሆን ሚኒስተሮች፣ የተለያዩ ሀገራት መሪዎች እንዲሁም ዲፕሎማሲዎች ይሳተፋሉ መባሉን ከህብረቱ ያገኘነው መረጃም ያመላክታል። የውጭ መረጃችን አሁንም እንደቀጠለ ነው። የሳውዲ አረቢያ የሰው ሀብትና ማህበራዊ ልማት ሚኒስቴር ካሳለፍነው እሁድ ጀምሮ በቤት ሰራተኞችና በቤት ሹፌሮች ላይ በአመት 9600 የሳውዲ ሪያል ክፍያም ጥሏል። ሚኒስተሩ እንዳስታወቀው ከአራት ሰራተኞች የሚበልጥ ተቀጣሪ ያለው እያንዳንዱ ግለሰብ የመጀመሪያውን ሪያል አመታዊ ክፍያ ተግባራዊ ማድረግ መጀመሩንም አስታውቋል። የሳውዲ አሰሪዎች ቁጥራቸው ከአራት በላይ የሆኑ የቤት ውስጥ ሰራተኛና ሹፌር ካላቸው ለእያንዳንዱ የቤት ሰራተኛ 9600 የሳውዲ ሪያል ወይም 2560 ዶላር ዓመታዊ ክፍያ መክፈል ያለባቸው ሲሆን የውጭ ሀገር ዜጋ ቀጣሪዎች ደግሞ ከሁለት በላይ ሰራተኛ ከቀጠሩ ለእያንዳንዱ ሰራተኛ ክፍያ መፈጸም እንዳለባቸውም ተነግረዋል። ሆኖም ለቤተሰብ አባል የሕክምና አገልግሎት ለመስጠት ወይም ልዩ ክትትል የሚያስፈልጋቸውን ሰዎች ለመከባከብ የተቀጠሩ ሰራተኞች ከክፍያ ነፃ ይሆናሉ ተብሏል። በኢቃማ እድሳት ላይ ምንም ክፍያ ባለመኖሩ ብዙ በግል ስራ የሚተዳደሩ ስደተኞች ኢቃማቸው ወደ ቤት ሹፌር መቀየራቸውም ይናገራል። ይህን ተግባር ለመከታተል ሲባል የሳውዲ መንግስት በሚቀጥሩት አሰሪዎች ላይ ክፍያ መጣሉንም ተነግሯል። ይህም ዓመታዊ ክፍያ በሁለት ደረጃ የሚከፈል ሲሆን የመጀመሪያው ካሳለፍነው እሁድ ግንቦት 22 2022 ጀምሮ በአዲስ በተቀጠሩ የቤት ሰራተኞች ላይ ተግባራዊ መሆን የጀመረ ሲሆን ሁለተኛው ደግሞ ከግንቦት 11 2023 ጀምሮ ክፍያው በአዲስና በነባር የቤት ሰራተኞች ላይ ተግባራዊ ይሆናል መባሉን ከሳውዲ ጋዜጣ ያገኘነው መረጃም ያመላክታል። በአሜሪካ ቴክሳስ 19 የአንደኛ ደረጃ ተማሪ ህጻናት መገደላቸውን ተሰምቷል። ህጻናቱ የተገደሉት ሶልቫዶር ራሞ የተባለ አንድ የ18 ዓመት ወጣት በከፈተው ድንገተኛ የተኩስ ሩምታ መሆኑን የግዛቱ ባለስልጣንም ገልጿል። በደቡብ ቴክሳስ ግዛት ዩቫልዲ ሮብ አንደኛ ደረጃ ትምህርት ቤት ውስጥ ከተገደሉ ሁለቱ አዋቂዎች ሲሆኑ የተቀሩት ህጻናት መሆናቸውም ተገልጿል። ጥቃቱ ባለፍነው አስርት ዓመታት በአሜሪካ ከተፈጸመው ጥቃት ሁሉ የከፋ መሆኑን ሮይተርስ ዘግቦ አመላክቷል። የቴክሳስ የህዝብ ደህንነት ክፍል ሳጅን ኤሪክ ኤስታሞ ታጣቂዎች ጥቃት በሚፈጽሙበት ወቅት ጋሻ ለብሶ AR 18 ከፊሉ አውቶማቲክ በጠመንጃና ሽጉጥ ይዞ ነበረም ብሏል። ታጣቂው በህፃናቱ ላይ ጥቃት ለመፈጸም ያነሳሳው ምክንያት ግልጽ አይደለም ሲሉ አክለውም ተናግረዋል። ጥቃቱ ከተፈጸመው ከሰዓታት በኋላ በከፍተኛ የድንጋጤ መንፈስ ንግግር ያደረጉት ፕሬዝዳንት ጆ ባይደን ጥቃቱ ለልጆችና ለቤተሰቦች ያጡ ሀዘናቸውንም መግለጻቸውን አያይዘው ተናግረዋል። አሳዛኝ ክስተቱን ለማሰብ ቅዳሜ ጀንበር እስክትጠልቅ ድረስ ባንዲራዎች በዕለቱ ዝቅ ብለው እንዲውለበለቡም አዘዋል። ፕሬዝዳንቱ ከተገደሉት ሁለቱ አዋቂዎች እንዲሁም በዚህም ትምህርት ቤት የምታስተምር መምህርት ነበረችም ተብሏል። በስፋት ስፓኒሽ አሜሪካዊ በሚበዙበት በዚህም ትምህርት ቤት 500 ህጻናት ተማሪዎችም ይገኙበታል። ሮብ አንደኛ ደረጃ ትምህርት ቤት ከ2 እስከ አራተኛ ክፍል ያሉ እድሜያቸው ከ7 እስከ 10 ዓመት ልጆች የሚማሩበት ነው ተብሏል። ቶልድራቦ ከዚህ በፊት የገዛ አያቱን በጥይት ተኩሶ የመታ ወጣት እንደሆነ ፖሊስ መረጃም ይጠቁማል። በአርጀንቲና የአውቶቡስ መጠን ያለ ነው የተባለ ግዙፍ ተሳቢ እና በራሪ ፍጥረት ቅሪተ አካል መገኘቱ ተሰምቷል። የዚህ አስፈሪና በራሪ አካል ክንፍ ከአንደኛው ጫፍ እስከ መጨረሻኛው ድረስ 9 ሜትር የሚረዝም ሲሆን ሌሎች እንስሳትን እያደነ ይመገብ እንደነበረም ተገልጿል። ቅሪተ አካሉ ያገኙ ባለሙያዎች የሞተ ድራጎን ሲሉም ገልጸውታል። ቅሪተ አካሉን ያገኙ ተመራማሪና አስተባባሪ የሆኑት ሊዮናርዶ ኦርቲዛ ቁመቱ ከቀጭኔ ጋር የሚስተካከል እንደሆነም ገልጿል። የክንፉ ስፋት ደግሞ ልንገምተው ከምንችለው መጠን በላይ እንደሆነም አክለው አያይዘዋል። ፍጥረቱ እጅግ የሚያስፈራ ገጽታ እንደነበረውም ጠቁመዋል። በአርጀንቲና የአንደስ ተራራዎች አሉት ስር 86 ሚሊዮን ዓመታት የቅሪተ አካል ዳይኖሰር በሚለው ወቅት ይኖር እንደነበረም ተስተውሏል። ፕሮፌሰር ኦርቲዝ የተባሉ የቅድመ ቅሪተ አካል አፈጣጠር የሚያጠኑ ተመራማሪ እንደ አውሮፓ አቆጣጠር በ2012 በቁፋሮ ነበር ያገኙት። ተመራማሪው ፍጥረቱን አስታርዳን አማሮ በሚል የግሪክ ቃል የሰየሙት ሲሆን ሞትና ድራጎን የሚል ትርጉምም ይዟል ተብሏል። ፍጥረቱ ወፎች ከመፈጠራቸው አስቀድሞ ክንፍ ካላቸው እንስሳት የመጀመሪያው እንደሆነም ይታወሳል። የፍጥረቱ አኗኗር ሁኔታ የተደረገው ጥናት በቂ አይደለም ያሉት ፕሮፌሰሩ የተለያዩ መጠን ያላቸው በጣምራ መገኘታቸው የተረጋገጠ ነው ብሏል። አንድ እንደ አውሮፓውያን አቆጣጠር በ2017 እስከ 170 ሚሊዮን ዓመታት በፊት ይኖሩ እንደነበር የሚገመተው 2.5 ሜትር እንደሚረዝም የተነገረለት ፍጥረት ተገኝቶ ነበር ተብሏል። በመጨረሻም በታንዛኒያ አንድ የፓርላማ አባል በአካባቢያቸው መንገድ ሊሰራ አልቻለም የሚለውን ቅሬታ ለማሰማት በእጃቸው መቆማቸው መነጋገሪያም ሆኗል። አንድ የታንዛኒያ የፓርላማ አባል በምርጫ ክልላቸው ባለው የመንገድ ችግር በመበሳጨት በፓርላማው ቅሬታቸውን ያቀረቡት መንገድ ትኩረትም ስቧል። የሙምቡሉ ሰሜናዊ ምርጫ ክልል የፓርላማ አባል የሆኑት ፍላቲ ማሳይ ባሳለፍነው ሰኞ ዕለት በበጀት ግምት ላይ አስተያየት ቢሰጡም መንግስት በምርጫ ክልላቸው 100 ኪሎ ሜትር ያለው የአስፋልት መንገድ ለመገንባት የገባውን ቃል እንዲፈጽምም ጠይቋል። የተገባው ቃል ባለፉት 3 ዓመታት በጀት ችላ መባሉን ተነግሮ በእጃቸው በጠረጴዛ ላይ አድርገው በእጃቸው ቆመዋል። አንዳንዶች የክስተቱ ትርኢት የሚመለከቱት ነበር የሚመስሉት፣ ሌሎቹ ደግሞ ጉዳቱን ትኩረት እንዲሰጠው ያደርጋልን ብለው አያይዘው ተናግሯል። ባለስልጣኑ ይህንን ሁሉ የሚያደርጉት ህዝቡ በመንግስት ቅር እንደተሰኘ ለመግለጽ ያሉ ሲሆን መንግስት የገባውን ቃል በተግባር አለበትም ሲሉ ሌሎች አያይዘው ተናግረዋል። ቃል የተገባላቸው እኛ የሙምቡሉ ሰዎች ለምን ምንም አናገኝም ሲሉም ጠይቀዋል። ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከቀሪ የቢላል ቲቪ ፕሮግራሞች ጋር ወሰላሙ አለይኩም ወራህመቱላሂ ወበረካቱ።